ሰላም አለይኩም አይደል? ጃፓን ስለሆኑ በእነሱ ቋንቋ የሆነ ነገር ምንድን ነው የሚባለው? እንጨነቃለን። እንግሊዞች ስለሆኑ የአውሮፓ የሆኑ ስለሆኑ እንጨነቃለን። መስጊድ ነው የገባው ምንድን ነው የምትለው? አሰላሙ አለይኩም። እነሱስ? እኔ አንዲት ሴት ሁሌ የምትመጣብኝ ሴት አለች። ጀግና የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የነበረች ሰሐቢይ። ሁሉም ከጦርነቱ ሲመለስ እንዴት ነው ባልሽ ሞተ ይሏታል። እዛ ጋ፣ እዚህ ጋር ልጅሽ ሞተ፣ እዚህ ጋር ወንድምሽ ሞተ እንዲህ ይሏታል። እሷ ግን ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው ትላለች። ሰውየው ማፊያ ነበርና 1000 ዲናር ጆሮ ላይ ገባች። ትንሽ መንገድ እንደሄዱ አራው አለ። የት ወሰከው አላት። ባህር ውስጥ ከተትኩት። በደማቸው ኪታብ ይጽፉ ነበር ኢብኑ ተይሚያ ረሕመቱላሂ ዐለይሂ። ዛሬ ሞቱል ፉጃ ድንገተኛ ሞት በየአካባቢው የበዛበት ወቅት ነው። ሞቱል ፉጃ የቅያማ ምልክት ነው። ሞቶ እኮ ነው። ሊሞት ሲል ላኢላሃ ኢለላህ ሊያስብሉት ሲሉ قل لا إله إلا الله لا إله إلا الله በል ሲሉት F1 enter ተጫኝ ይላል።
الله أكبر، الله أكبر።
ደስታ ርቆናል አይደል? በምን ምክንያት? ከአላህ ራቅና። ይሄ ነው ሚስጥሩ። ከአላህ ስለ ራቅን ደስታ ራቅን፣ ከኛ ጠፋ። ፈረንጆች ተመልከቱ፣ ደስታ ፍለጋ ኸምር ጠጡ፣ ደስታ ፍለጋ አጡት። የዝሙት አይነት ፈጸሙ። አላህ የሚጠላውን ነገር በአጠቃላይ በአደባባይ ፈጸሙ። ምን ፍለጋ? ደስታ። ዝም ብሎ አይገኝም። በቢሊየን የሚቆጠር ብር ቢኖር ወላሂ ደስታ አይገኝም ብዬ ነው የምናገረው። ወላሂ ደስታ አይገኝም። በዛ አላቸው በቢሊየን የሚቆጠር በዶላር በዩሮ ግን ደስታን አጡት። መጨረሻ ደስታ ብለው የሄዱት ምንድን ነው? በራሳቸው እጅ ራሳቸውን ማጥፋት። አንገታቸውን ያንቃሉ፣ በስለት ራሳቸውን ይወጋሉ፣ ኤሌክትሪክ ይጨብጣሉ፣ ባህር ውስጥ ጥልቅ ባህር ውስጥ ራሳቸውን ይከታሉ፣ ህይወታቸው ይጠፋል። አላህ ምን አለን? ألا بذكر الله፣ አዋጅ ንቁ፣ አላህን በማውሳት تطمئن القلوب፣ ልቦናዎች ይረጋጋሉ። ደስታ የሚመጣው አላህን ስናውሳ ነው። ስለዚህ መስጊድ ውስጥ በየትኛውም ማናገኘው ስጦታ መስጊድ ውስጥ አለ። እንዲህ ስትቀመጥ ዳዕዋ እያዳመጥክ ነው፣ የአላህ ሰኪና ይመጣል። إلا نزلت عليهم السكينة፣ አላህ በእነሱ ላይ ሰኪናን ያወረደባቸው ቢሆን እንጂ። ሰኪናን አላህ ያወርዳል። መረጋጋት፣ ደስታን አላህ ያመጣል። ወሐፈትሁሙል መላኢከቱ፣ መላእክቶች ይከባቸዋል። አንድ ባለስልጣን ሊከብህ ነው፣ ሊያጅብህ ነው፣ ታዋቂ ሰው ሊያጅብህ ነው ሲባል ምን አይነት ደስታ ነው የሚሰማ? እንደው በአላህ ግልጽ ግልጹ ስንነጋገር መላእክቶች አላህ ያከበራቸው ክቡራን የሆኑት አላህን ማምፁ አላህ የወደዳቸው መላእክት ሲያከቡስ በምን? በእንደዚህ አይነት አቀማመጥ። ወገሽየቱም ራሕማ፣ አላህ በእዝነቱ ይሸፍናቸዋል። አላህ ካዘነልህ ማን ሊጨክንብህ? ማን ቢጨክንብህ ሊጎዳ አላህ ካዘነልህ። ወዘከረሁም ላህ ፊመን ዒንደህ፣ አላህ እሱ ዘንድ ካሉት መላእክት ዘንድ ያወሳቸዋል፣ ይፎክርባቸዋል። ኑና ባሪያዎቼን ተመልከቱ፣ ዱንያ ላይ ብልጭልጭ ነገር ትቼላቸው እኔ ጋር ለመቃረብ ኑ የሚሰሩትን ስራ ተመልከቱ። ፈኡሽሂድኩም ይላል በሌላ ዘገባ፣ እናንተ መስካሪዎች ናችሁ። አኒ ቀድ ገፈርቱ ለሁም፣ እኔ ወንጀላቸውን ምሬያቸዋለሁ ይላል አላህ። ለማን? የአላህ ቤት የተቀመጡት። ለዚህ ነው የአላህ ቤት ሲባል ሙስሊሙ ልብ ላይ ትልቅ ቦታ ያለው። መስጊዱ ሲነካበት የሚቆጣው ሙስሊሙ ለዚህ ነው። ለአላህ ቤት ትልቅ ቦታ አለው። የአላህ ቤት የስነ ምግባር መፍለቂያ ነው። የአላህ ቤት የሰላም መፍለቂያ ነው። የአላህ ቤት ደስታ የሚገኝበት ነው። የአላህ ቤት ጭንቅ ሲል ጭንቀት ማስወገጃ ነው። يا بلال أرحنا بالصلاة አሉ እኮ ነቢዩ ሰለላሁ ዐለይሂ ወሰለም። አንተ ቢላል ወይ አረ በሰላት አሳርፈን አሉ። አዛን ብለህ ኢቃም እንስገድ፣ ደስታ የምናገኘው በሰላታችን ነው። የት? የአላህ ቤት። መስጊዱ ሲነካበት ሙስሊም የሚያንገበግበው ከቤቱ ከምኑ በላይ ውስጡ የሚያቃጥለው ይህና መሰል ትልቅ ልዩ ስጦታዎች ስላሉት ነው። ዛሬ ግን አራዳነን ብልጥነን የሚሉ ሰዎች ደስታን ከአላህ ቤት ውጭ ይፈልጋሉ። ና ደስታን እናገኝ ይላሉ የተለያየ ቦታ አይገኝም። ወላሂ ደስታ የሚገኘው አላህ ዘንድ ስንቀርብ ነው። ስለዚህ ትንሽ ደቂቃ ስለ ዲንህ ለመማር ምን ለመማር ለምንድን ነው የምታንቀላፋው? ለምን ይጫጫናሃል?
ብዙ ጊዜያችን ባልሆነ ነገር እያለፈብን ማለት ነው። ለኢስላም ስትሰራ ኸይር ነገር ስታበረክት ድንበር አንተን አይገድብህም። ለምን ከተባለ ኢስላም ዓለም አቀፍ ነው። ኢስላም የዓለም ዲን ነው። ኢስላም አላህ ዘንድ ብቻ እውቅና የተሰጠው ዲን ነው። ኢስላም የሁሉም ሙስሊም መግባባ ቋንቋ ተመሳሳይ ነው። መስጊድ ስገባ እዚህ አይደለም እኮ፣ አውሮፓ ሄድክ መስጊድ ገባ፣ ሳውዲ ሄድ መስጊድ ገባ፣ ዱባይ ሄድክ መስጊድ ገባ፣ ቻይና ሄድክ፣ ጃፓንም ሄድክ፣ መስጊድ ስገባ ምንድን ነው ምንለው ለጀማው? ሰላም አለይኩም ወይስ ሌላ ነው? ሌላ ነው። ሰላም አለይኩም አይደል? ጃፓን ስለሆኑ በእነሱ ቋንቋ የሆነ ነገር ምንድን ነው የሚባለው እንጨነቃለን። እንግሊዞች ስለሆኑ የአውሮፓ የሆኑ ስለሆኑ እንጨነቃለን። መስጊድ ነው የገባው ምንድን ነው የምትለው? አሰላሙ አለይኩም። እነሱስ እኛ አካባቢ አይደለም አገሩም ከለሩም እኛን አይመስልም። ስለዚህ ይላሉ እንዴ? ሙስሊም እስከሆነ ድረስ ምን ይልሃል? ወአለይኩም ሰላም ይልሃል። በቃ መግቢያ ኮድህ ነው እኮ። ሀጅ ለሄድክ ለምሳሌ አንድ አውሮፓ አጠገብ ሀጅ ተክቢራም እያለ ወይ ተልቢያም እያለ የሀጅ ስነ ስርዓት እየፈጸመ አስነጠሰውና አልሐምዱሊላህ አለ። ምን ትለዋል? የርሐሙከላህ፣ እሱም የህዲከላህ ይልሃል። በቃ ለምን ዓለም አቀፍ ነው፣ ተመሳሳይ ነው ኮዱ። ድንበር አያግድህም። ለዚህ ነው 2013 ላይ እንደ አውሮፓውያን አቆጣጠር ዶክተር አብዱራህማን ሰሚጥ የሚባሉት ታላቅ ዓሊም አፍሪካ ላይ ተመልከቱ፣ ከባህር ማዶ መጥተው አፍሪካ ላይ አሉ የሚባሉ ስራዎችን ሰሩ። ባለኝ መረጃ 860 መድረሳዎችን ሰሩ። 5700 መስጂዶችን ገነቡ። 9900 ውሃ ጉድጓድ ቆፈሩ። በሳቸው እጅ ብዙ ሰው እስልምናን ተቀበለ። ጫፍ ላይ የነበሩ ሙስሊሞች ጽናትን አገኙ። እሳቸው ከባህር ማዶ ነው የመጡት። ግን ምን ይዟቸው መጣ? ኢስላም፣ እስልምና ይዟቸው መጣ። ፊሊስጤም ያሉት ወንድሞች ሲጎዱ አይ ሀበሻ አይደለም እኛ ሰፈር አይደለም ትላለህ እንዴ? ወንድሞች ናቸዋ። ኢነመል ሙእሚኑነ ኢኽዋ፣ አማኞች እኮ ማለት ወንድማማቾች ናቸው አለ አላህ። ወንድማማችነቱ ዓለም አቀፍ ነው፣ በምን በምን የተገደበ አይደለም። ለዚህ ነው እኮ በሰሞኑ መስጊዶች ሲፈርሱ ዓለም ነው የጮኸው። ዓለም ለምን? የአላህ ቤት ነው። ከየትም መጣ ከየትም ሲመጣ ይሰግዳል። እኛውን ከአዲስ አበባ መጣን ሀላባ አብረን ሰገድን አልሰገድንም ይለያል። የትም ዓለም ብትሄድ ይሄ ነው። አዛን ተብሏል፣ እዛም አዛን ምንም ለምን ከአላህ በኩል ነው የመጣው። ምንም የሚቀያየር ነገር የለም። ሱብሓነላህ። ስለዚህ ባለህበት አካባቢ ቦታ ምን አበርክቼ ነው የሚሄደው? ነገ የውመል ቂያማ ስሜ በምንድን ነው የሚጠራው? ሱብሓነላህ። ብዙ ሰዎች ከመቃብር በላይ ከሞቱ በኋላ የሚታወሱ የሚጠሩ እኮ ብዙ ሰዎች አሉ። ለምሳሌ ኢማሙ ነወዊ ሲባል ሰማላችሁ። ኢማሙ ነወዊ ማን ናቸው? ሪያዱ ሳሊሂን ማዕቆ ኪታብ አለ? አርባዒን ነወዊ 40 ሐዲስ ማዕቅ አለ? ሰሂህ ሙስሊምን ሸርህ ያደረጉት ኢማሙ ነወዊ ናቸው። ዛሬ ዓለም ላይ ከቁርአን ቀጥሎ የሚቀራ ኪታብ ቢባል፣ ከቁርአን ቀጥሎ የሚቀራ ኪታብ ቢባል እንደ ሪያዱ ሳሊሂን የለም። ሪያዱ ሳሊሂን ዓለም ላይ በየመስጊድ ይቀራል። ኢማሙ ነወዊ ገና ብዙ ዱንያ ላይ ሳይቆይ ነው የሄዱት። በ631 ተወለዱ በሂጅራ አቆጣጠር፣ በ676 ሞቱ። 45 ዓመት ነው ዱንያ ላይ የቆዩት። አላገቡም፣ ልጅ የላቸው። ዓለም ላይ ያለ ሙስሊም ግን ዛሬ ኢማሙ ነወዊ ረሕመቱላህ ዐለይሂ እያለ ዱዓ ያደርግላቸዋል። ከመቃብር በላይ ሁሌ ስማቸው ይነሳል በመልካም ነገር። ለምን? ለኢስላም የሆነ ነገር አበርክተው ስለሄዱ፣ ለአላህ ብለው ስለሰሩ። ዑሰይሚን ረሕመቱላህ ዐለይሂ ሪያዱ ሳሊሂን ሸርህ ሲያደርጉ አንድ ቃል ይናገራሉ። የእኚህን ሰው ኪታብ አላህ እላይ ደረጃ ዛሬ እንዲታወቅ ያደረሳቸው የኢኽላሳቸው ጥንካሬ መጠን ነው ይላሉ። በኢኽላስ የሆነ ነገር ስትሰራ፣ ለአላህ ብለህ ስትሰራ አላህ እንዳትረሳ ያደርግሃል። ፊራውንን በመልካም ነገር የሚያውስታውሳል አለ? ፊራውን ሲባል በመልካም ነገር የሚያውሳል? ሸይጣን ሲባል በመልካም ነገር የሚያውሳል? አቡ ጃህልን በመልካም ያወሳል? ለምን? ስራው ጥሩ ስላልነበረ በጥሩ ነገር አይታወስም። ስራህ ግን መልካም ከሆነ፣ እዚች ምድር ላይ መልካም ነገር ተክለህ ከሄድክ ከሞትክ በኋላ ጭምር ያንተ ፋና ያንተ ማንነት ግልጽ ብሎ ይወጣል። ባለህበት አካባቢ በጀማዓ ስትንቀሳቀስ፣ ዳዕዋ እንዲደረግ መድረኩን ምን ስታስተካክል፣ ነገሮችን ስትል፣ ማሻ አላህ የዳዕዋ እኮ የጀርባ አጥንት የሆኑ ብዙ ወጣት ወንድሞች እህቶች አሉ፣ ከጀርባ ሆኖ የሚሰሩ። የእነሱ ማንነት የሚታወቁት ከአካባቢው ሲርቁ ነው። ወይ አጀል ደርሶባቸው ወደ አኺራ ሲሄዱ፣ ወይ በስደት ከአገር ሲወጡ፣ ወይ በሆነ ምክንያት አካባቢውን ሲለቁ የዛ ሰው ማንነት ይታወቃል። በእጅ ያለ ወርቅ እንደ መዳብ ነው የሚቆጠረው። በእጃችን ሲኖር አናውቀውም። የሚታወቀው ከኛ ሲርቅ ነው። የጤናን ጥቅም የሚያውቀው የታመመ ሰው ነው። ዓይንን ጥቅሙን የሚያውቀው ዓይን የሌለው ሰው ነው። የእግርን ጥቅም የሚያውቀው እግር የሌለው ነው። አላህ ብዙ ኒዕማ እኛ ላይ ውሎልናል። ማመስገን ግን አቃተን። ከምንም በላይ በእስልምናችን ልናመሰግን ይገባል። ነገር ግን ሁሌ ጠዋት ፊታችንን ልንታጠብ ስንነሳ ስንት ወንድም እህቶቻችን ኩላሊታቸው የሚታጠቡ አሉ የሉም? አላህ ይፈውሳቸው፣ አላህ ያሽራቸው። ስለዚህ አላህን ማመስገን፣ አላህ የሰጠኝ ኒዕማ ብዙ ነው፣ ማልቀስ አይደለም። ዛሬ የሆነች በላዎች ሲደራረቡ ምን ሲል አንዳንዱ አላህ ለእኔ ምን አረገልኝ ይላል። ከዲን ሊሸሽ ይሮጣል። እስልምናን ለመልቀቅ ጫፍ ይደርሳል። እሺ ለቀቅ ሄክ መጨረሻው ምንድን ነው? ሞት ይቀራል። የዘላለም ስቃይ ጀሃነም ይፈልጋል ለእኛ መካከል። እንኳን የጀሃነምን እሳት አለም የዱንያን እሳት ለትንሽ ሰከንድ እጁን አንድ ሰው ሊያሳርፍ ይችላል? አይችልም። ይከብደዋል እኮ። የአኼራው እኮ ከዱንያው 69 እጥፍ ይበልጣል። ስለዚህ ሁሌ አላህን ማመስገንና በሰጠን ኒዕማ አመስግነን እኔ የሚጠበቅብኝ የበኩሌን ማድረግ ያለብኝ ምንድን ነው? አንድ እናት መስጊድ ሲሰራ ሰዎች ገንዘብ ሲጠይቋት የምታደርገው የምትሰጠው ገንዘብ 5 ሳንቲ የለም፣ ምንም ነገር የላትም። ለመስጊድ ነው ተባለች፣ ምንም የላትም። ግን አለች የሆነ ነገር ማድረግ አለብኝ ብላ የአቅሜን ብላ ምንም እኮ የላትም፣ 5 ሳንቲ የላትም። ልብ በሉ፣ 5 ሳንቲ የላትም። ግን ያላትን አደረገች። ምን የቤቷን አምፖል ፈታችውና አወለቀችውና ይህንን ለመስጊዱ አምፖል አድርጉልኝ፣ መስጊዱን በዚህ አምፖል አብሩልኝ አለች። እሷ በጨለማ መስጊዱ ብርሃን እንዲሆን ማለት ነው። እንደነዚህ አይነት ጀግኖች አልፈዋሉ በኢስላም ታሪክ። አገራችንም ከሀገራችን ውጭም ቀደምቶቻችን ደግሞ አሳይተዋል። ከራሳቸው እስልምናን ያስበለጡ። እኔ አንዲት ሴት ሁሌ ሐቂቃ እንደዚህ ስለ ሴቶች ሳነሳ የምትመጣብኝ ሴት አለች። ጀግና የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የነበረች ሰሐቢይ። በአንድ ጦርነት ላይ ሁሉም ከጦርነቱ ሲመለስ እንዴት ነው ባልሽ ሞተ ይሏታል። እዛ ጋር፣ እዚህ ጋር ልጅሽ ሞተ፣ እዚህ ጋር ወንድምሽ ሞተ፣ እንዲህ ይሏታል። ሱብሓነላህ ከባድ ነው እኮ በአንድ ቀን የሁሉ ሰው ማጣት። እሷ ግን ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው ትላለች። እሳቸው ደህና ናቸው፣ እስቲ ያሳዩ። ልክ ስታያቸው ከእርሶ በኋላ ሁሉም ነገር ቀላል ነው አለች። የባሌም የልጄም የሚሞት ቀላል ነው እርሶ ሰላም ከሆኑ። ከራሳቸው እስልምናን ትልቅ ቦታ የሰጡ ጀግኖች አልፈዋል። ስለዚህ እቺ ዱንያ አጭር ናት። በዚች አጭር ህይወታችን ላይ እኔ ምንድን ነው ማበረክተው? ምንድን ነው ሰርቼ መሄድ ያለብኝ? ኢማሙ ነወዊ ይነሳሉ አልኳቸው። ኢብኑ ተይሚያ ረሕመቱላህ ዐለይሂ፣ ተይሚያ ማለት የእናትየው ስም ነው። በእናትየው ተጠሩ። ለምን?
እናት እዚህ ደረጃ ያደረሰቻቸው። በአብዛኛውን ጊዜ እስር ቤት አሳለፉ። በደማቸው ኪታብ ይጽፉ ነበር ኢብኑ ተይሚያ ረሕመቱላሂ ዐለይሂ። ከፍልስፍና ቡድኖች ጋር ብዙ ታግለው አሸንፏል። ለኢስላም የሆነ ነገር አበርክተው ሄዱ። ቡኻሪ ሲባል ማቃለ ቡኻሪ ሙሐመድ ቢን ኢስማዒል የሰሩትን ገድል ታውቃላችሁ? እናት ናት እዚህ ደረጃ ያደረሰቻቸው። እሳቸውም ለእስልምና ትልቅ ውለታ ውለዋል። ዛሬ ከቁርአን ቀጥሎ አለ የሚባል ምንጭ ቢኖር በአንደኛ ደረጃ ምንድን ነው? የቡኻሪ ዘገቦች ናቸው አይደል? ሰሂሁል ቡኻሪ። ቡኻሪ ሙሐመድ ቢን ኢስማዒል እናትየው 1000 ዲናር ብር ሰብስባ፣ 1000 ብር እንዳይመስላል ዲናር ሲመታ ስንት ነው? በእኛ ሲቆጠር ተው ከባድ ነው። ዲናር ስላችሁ ደግሞ ይሄ አሁን ያለው ወረቀቱ እንዳይመስላችሁ። የዛኔ ዲናር ከተባለ የምንድን ነው? የወርቅ መገበያ ወርቅ ነው። 1000 ዲናር ለቀለባቸው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሲሰበስቡ እንዳይቸገሩ እንዳይብላ ሰጠች። ንብረት ምንሽጣ ኋላ መንገድ ላይ ሲጫኑና መርከብ ላይ መዛው መንገድ ላይ መርከብ ላይ ሲጫኑ አንተ ክፍለ ሀገር ስትሄድ፣ ከዚህ አዲስ አበባ ስትሄድ፣ ውጭ ሀገር ስትሄድ አጠገብ የሚቀመጥ ሰው ይኖራል አይደል? የዛኔ ትግባባለህ። ከየት መጣ? ከዚህ እኔ እንደዚህ እንዲህ ቃል አመጣ እንደዚህ ቦታ ሊሄድ ልዘይር እንባባላለን። እሳቸው 1000 ዲናር እናቴ ሰታኝ ዒልም ልማር፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ልሰበስብ፣ ሰሂህ ሐዲሶችን ልሰበስብ ለዚህ ጉዳይ ነው እናቴን አድርጋ ስትላቸው ማን ነው ሲሉት ለሰውየው፣ ሰውየው ማፊያ ነበርና 1000 ዲናር ጆሮ ላይ ገባች። ትንሽ መንገድ እንደሄዱ አራው አለ። ምን ነው? 1000 ዲናር ጠፋኝ አለ ሰው። ሱብሓነላህ። እሳቸው ሲገቡ ያስመዘገቡት ነገር የለም። እንደ ራሳቸው ጥሩ ሰው መስሏቸው ይሄን ሚስጥር ሲያወጉት 1000 ዲናር ጠፋኝ ማለት ጀመረ። ይህ ሰው ሲበጠብጥ ምን ሲል እዛ ያሉት ሹፌሩ ምኑ የሚነዳውም እስቲ ፈተሽ ተብሎ ሲፈተሽ 1000 ዲናር የለም። ዝም ብሎ ነው የሚበጠብጠን ብለው ሄዱ። አጠገባቸው መጣና የት ወሰከው አላቸው። የት ወሰከው? ሱብሓነላህ። እሳቸው ምን አሉት? ባህር ውስጥ ከተትኩት አሉ። 1000 ዲናር ሙሉ? አዎ። ለምን አላቸው። ነግሬሃለሁ፣ የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ልሰበስብ ብዬ ነግሬሃለሁ። ሐዲስ ሰሒህ ደዒፍ ከሚባሉት ነገር አንዱ እዛ ውስጥ ሐዲሱን ሰነዱ ላይ ታማኝ ሰው ነበር፣ ዋሸው ነበር፣ የተለያየ እንትኖች አሉት፣ መስፈርቶች አሉት። ስለዚህ ቡኻሪ በራሳቸው ገንዘብ ማለት ነው 1000 ዲናር ወስደው ነበር ቢባል ሐዲሱ ምን ሊባል ነው? እንከን ሊመጣበት ነው። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲሉ ብራቸው ምን አደረጉ? ገንዘባቸው ፊዳ አደረጉ። አያችሁ ለኢስላም ያበረከቱት። ሰሂሁል ቡኻሪ ዝም ብሎ እዚህ እኛ ጋር የደረሰ መሰላችሁ? ኢስላም ዝም ብሎ እኛ ጋር እኮ አልመጣም። የሐምዛ ጉበት የተቆረጠበት ዲን ነው ኢስላም። ቢላል ጀርባው በዛ በረሃ ላይ ቋጥኝ ድንጋይ ተጭኖበት የተገረፈበት ዲን ነው። ሱመያ በአሰቃቂ ሁኔታ የተገደለችበት ዲን ነው ኢስላም። እኛ ጋር ሲመጣ እንደ ቀላላ አንዳንዴ እንፎርፈዋለን። ሰላት አመለጣ ላይ የራሱ ጉዳይ በቃ በስርዓቱ ላይ አንገኝ። ዘካ መጣ ምናምን፣ አይ 10,000 ብር ከሰጠው ችግር የለም 100,000 ብር ወጅቡበት ቀለል አድርጎ ያል ላ ኢስላም ላይ ስትኖር ስርዓት አለው። ያንን ስርዓት አክብረን ስንኖር ደግሞ መጨረሻው ልዩ ሽልማት አለው፣ ደስታ አለው። ቀደምቶችን አያቸው፣ ይህንና መሰል ስራዎችን ሰርተው ነው የሄዱት። እኛ ግን ዛሬ በዱንያ ተዋጥን። ዱንያ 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 አለን። በቃ ሀም ገማችን ለይለን ወነሃራ ዱንያ ዱንያ ብቻ ሆነ። ዱንያ ስንል ወላሂ ዛን ትጠፋለች። ለዚህ እኮ ነው ዛሬ ማንም መጫወቻ ይሁን ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰውባን ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ እንደዚህ አሉ፣ يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها። በእናንተ ላይ እኮ ሰዎች ይጠራሩባችኋል። ልክ ሰዓት ላይ ትሪ ላይ ያለ ምግብ ላይ እንዳለ ሰው እጁን ምኑን እንደሚያሳርፈው ያንን ምግብ ለመብላት እዛ እዛ እንደሚጠራረፈው ብዙ ሰዎች ጀማዎች ነው እንደሚበሉት እናንተ ላይም ከዓለም ጫፍ ከዛ ጫፍ ይጠራሩባችኋል አሉ ሊያጠፏችሁ።
من كل أفق ከእያንዳንዱ አቅጣጫ፣ كما تداعى الأكلة إلى قصعتها። ከዛ በኋላ ይህንን ሲሉ قيل يا رسول الله فمن قلة يومئذ፣ ያን ቀን ትንሽ ነው ሆነን ነው እንዴ፣ ቁጥራችን አንሶ ነው እንዴ እንደዚህ የሚያደርጉብን አሉ። ረሱል صلى الله عليه وسلم ምን አሉ? بل أنتم يومئذ كثير አሉ። አረ ይልቁንም እናንተ ያንማ እንዲህ ነፍ ናችኋል፣ በቢሊየን ነው የምትቆጠሩት፣ ቁጥራችሁ ላይ ነው። ولكنكم غثاء كغثاء السيل፣ ነገር ግን እንደ ባህር አረፋ ናችሁ አለ። የባህር አረፋ ኡፍ ብትሎ ይጠፋል፣ ብትመዝኑ አይመዘንም። ስስ ነው፣ ባዶ ነው፣ ቀፎ ነው ማለት። ولينزعن الله من صدور عدوكم المهابة منكم፣ አላህ ከጠላቶቻችሁ ቀልብ ላይ ፍራቻን አላህ ያወጣዋል። وليقذفن الله في قلوبكم الوهن፣ በእናንተ ቀልብ ላይ ደግሞ ወህንን ይከታል አሉ። فقال قائل يا رسول الله وما الوهن፣ ወህን ምንድን ነው ብሎ ጠየቃቸው። በእናንተ ቀልብ ላይ ወህንን ይከታል ሲሉ قال حب الدنيا፣ ዱንያ መውደዳችሁ፣ وكراهية الموت፣ ሞትን መጥላታችሁ ነው አሉ። ዱንያ አልወደድንም ዛሬ አላበርንም ለዱንያ። ለዱንያ ሲል አይደል ወንድሙን የሚገለው? ለዱንያ ሲል አይደል የሰው ህይወት የሚያበላሸው? ስንቱ ያለቅሳል ዛሬ። በላኮ ሲመጣ ዝም ብሎ አይመጣም። ውጭ ሀገር ያሉት እህቶቻችን ዘመዶቻችን፣ ወንዱም ሴቱም አባቴ ብላ ገንዘብ ስትልክ፣ ወንድሜ አጎቴ ብላ ዘመድ አዝማድ ብላ የሆነ ገንዘብ ስትልክ የአንድን ገንዘብ ጭፍድድ አድርጎ ይበላል። ቤት እየሰራውልሽ ነው ይላታል። ፎቶ ያነሳና የሰው ቤት አንስቶ በፎቶ ይኸው እየሰራውልሽ ይላታል። እዚህ ስትመጣ ኬት የላክሽ ይላታል። በዚህ የተበደሉ ብዙ እህቶች የሉ? የቲሞች አሉ የሚያለቅሱብን። አባት ይሞታል፣ አጎት ይረከባል። ልጅ ነው አቅም እያለ ካርታ በስሙ ያስቀይራል። መሬት ድንበር ይገፋባቸዋል። ሁቡ ዱንያ፣ ዱንያ መውደድ እንጂማ እኮ ረሱል ዓለይሂ ሰላቱ ወሰላም ከተሰጣቸው ስጦታ አንድ ወር መንገድ ሲቀር ጠላት ይንቀጠቀጥ ነበር፣ ይፈራቸው ነበር። ገና ለጦርነት አንድ ወር ሲቀር፣ የአንድ ወር መንገድ ሲቀራቸው። ዛሬስ ከጠላት ቀልብ ላይ አላህ ምንን አወጣ? ፍራቻን። በምን? በእኛ ስራ። እኛ ላይ ደግሞ ሁቡ ዱንያ ወከራህየቱል መውት፣ ዱንያን መውደድ ሞትን መጥላት አደረገው። ሞት ጠላሁም አልጠላሁም ያሳድሃል፣ ይመጣል። የለም ጓደኛ ትላንት አብሮ ማኪያቶ ጠጥቶ አብሮ ተጫውቶ ጠዋት መርዶን የሰማ አረ ከሌ ሞተ ተብሎ የተነገረ የለም የለም። እህት ያንቺስ የለችም ጓደኛሽ አብራሽ ትላንትና እንዴ ተመርቀን ብለሽ ምን ብለሽ በጠዋቱ ዜና ሌላ ዜና የሰማሽ ሞተች የተባለች። ዛሬ ሞቱል ፉጃ ድንገተኛ ሞት በየአካባቢው የበዛበት ወቅት ነው። ሞቱል ፉጃ የቅያማ ምልክት ነው። ጠዋት ሰላሙን የወጣ ማታ ተሸክሞት የሚመለሱ ስንት አለ። ሁላችን እንሄዳለን። ነገር ግን ስንሄድ በምን መልኩ ነው መሄድ ያለብን? ምንድን ነው ማዘጋጀት ያለብን? ኸምር እየጠጣው ነው የሚሄደው ወይስ አላህ በሚወደው መንገድ እየሰገድኩኝ መስጊድ ሆኜ ሱጁድ ላይ ሆኜ ነው የሚሄደው? ወይስ በመልካም ሁኔታ ጾሜን እየጾምኩ ሰደቃ እያወጣው ዚክር እያልኩ ቁርአን እየቀራው በየትኛው ነው የሚሄደው? አጭር ናታ ዱንያ። ስለዚህ በዚች ባለችን አጭር ሀያት ላይ ለኢስላም የሆነ ነገር አበርክተን እንሂድ። ماذا قدمت لهذا الدين፣ ለዚህ ዲን ምን አበረከትክ ብሎ አላህ ሲጠይቀን መልሳችን ምንድን ነው? አላህ ነገ የውመል ቂያማ፣ ልብ በሉ ወንድሞች፣ ይህም በደንብ ስሙኝ። ነገ የውመል ቂያማ ቀብር ውስጥ ከገባም በኋላ ልክ አንድ ሰው ሲሞት ቀብር ይገባላ። ቀብር እንደገባ ዱንያ ላይ ስንት ዓመት ኖርክ አይባልም። ዱንያ ላይ ምን ነበር ስበላ የነበረው አይደለም። ዘርህ ምንድን ነው አይደለም። ስራ ስልጣንህ ምን ነበር አይደለም። ስለ ድርጅት አይደለም። ቀብር ስገባ የምትጠይቀው ምንድን ነው የምንጠይቀው? የመጀመሪያው ጥያቄ መን ረቡክ፣ ጌታህ ማን ነው? መን ነቢዩክ፣ ነቢይህ ማን ነው? መን ዲኑህ፣ ዲንህ ምን ነበር? ይሄ ጥያቄ ለማንም አይቀርም። ለዓሊሙም ለጃሂሉም፣ ለሀብታሙም ለደሃውም፣ ለትልቁም ለትንሹ፣ ለሴቱም ለወንዱም፣ ሁሉም ዓለም ላይ አለ። ቀብር ላይ ሲገባ ለአማኙም ለካዲሁም ለሁሉም ይጠየቃል። من ربك ይላል። አማኝ ከሆነ ربي الله፣ አላህ ጌታ አላህ ነው ይላል። من دينك፣ ዲንህ ምንድን ነው? ኢስላም ነው ይላል። من نبيك፣ ነቢይህ ማን ነበር? ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን ይናገራል። አላህ ያግራልን። አንዳንድ ሰው ዚክር አብዛ፣ ነገ የውመል ቂያማ ለዚህ ይጠቅመሃል። ዚክር አብዛ፣ ላኢላሃ ኢለላህ አብዛ። መጨረሻው ቃሉ ላኢላሃ ኢለላህ የሆነ ሰው አላህ ጀነትን እንደገባ ረሱል ሰለላሁ ዐለይሂ ወሰለም ነግረውለታል። ላኢላሃ ኢለላህ አብዛ ሲባል የዛኔ እለዋለሁ ይላል። የዛኔ alarm አይደለም አይመጣ፣ alarm ነው እንዴ የዛኔ የሚመጣው? አሁን የተለማመድ ነው። አንድ ሸህ የሆነን ሰው ላኢላሃ ኢለላህ ሊያስብሉት ሲመጡ ሞቶ እኮ ነው ሊሞት ሲል ላኢላሃ ኢለላህ ሊያስብሉት ሲሉ قل لا إله إلا الله لا إله إلا الله በል ሲሉት F1 enter ተጫኝ ይላል። ይሄ ቃል ብቻ የኮምፒውተር አስተማሪ ነበር። አንደበቱ ላይ ያለው ይሄ ነው። አንዴ የሳውዲ ካፒቴን ሲናገር ከሰማሁት ዶክተሮቹ ሙስሊም ዶክተሩን አላህ ያብዛልን፣ አሚን በሏ፣ አላህ ያብዛልን። ጥቅሙን ታውቃላችሁ። ቢያንስ ቤተሰብ የሚያክመው ዶክተሩ ነው። ቤተሰብ ራቅ ሊል ይችላል። ሊሞት እያለ እንዳለ ከሆነ ሙስሊም ዶክተር ከሆነ ምን ያስይዘዋል? ሸሃዳ በል ይለዋል። እና ይህ ዶክተር ከተናገረው መካከል ጨንቆት ሊሞት ሲል አንድ ወንድሙ قل لا إله إلا الله قل لا إله إلا الله እየፈጠነ ላኢላሃ ኢለላህ በል ይለዋል። ያ ሊሞት እያለ ያ ዶክተር መድ መድ ይለዋል። ላኢላሃ ኢለላህ ሳይሆን ሚሳባል ላኢላሃ ኢለላህ ላ ትሳባለች ይለዋል። እየሞት ያስተምራል። በላኢላሃ ኢለላህ ጥላ ስር በላኢላሃ ኢለላህ ላይ ከኖር እያልን የሆነ በተግባር ከኖር ነው አላህ መጨረሻውም ያገረዋል። ስለዚህ ቀብር ውስጥ من ربك من دينك ሁሉም ይጠየቃል። ሙናፊቅ ካፊር እስከሆነ من ربك ሲባል لا أدري ይላል። እንዲየጨው አላውቅም ይላል። አናቱን በመዶሻ ይሉታል። ሰባት ምድር ሰንጥቆ ይወርዳል፣ ያወጡታል። من نبيك ይሉታል። አሁንም እየጮኸ አላውቅም ይላል። አትወቅ ብሎ ይሉታል። ያ አላህ ዱንያችን ናት። ሁላችንም እንገባለን። ትክክለኛ ህይወት ማለት ወላሂ የአኼራ ህይወት ነው። የዱንያ በቃ መሸጋገሪያ ናት። ወላጆቼን ምን ያህል አስደስቻለሁ፣ ጭንቀት ይሁን። ጎረቤቼ በእኔ ያህል ምን ያህል ተደስቶብኛል፣ ጭንቀት ይሁን። ስንት ሰው ሰደቃ አውጥቼ አብልቻለሁ፣ የተራበን አጥግቤያለሁ፣ የታረዘን አልብሻለሁ፣ የታመመን ጠይቄያለሁ፣ ጭንቀታችን ይሁን። ሐሳባችን ሀም ገማችን ይሄ ይሁን። ዛሬ ስኛ ከመስጊድ ጭራሽ ለማውጣት ከዛም ሐቁን ለመብላት ሰውን ጭምር ስሙን ለማጥፋት ይሄ ነው ያለው። طوبى لمن شغلت عيبه من عيوب الناس አሉ። ጡባ ጡባ ማለት የጀነት ምስክርነት ነው። ጀነት አለው ወይም ጀነት ውስጥ ያለ ዛፍ ስጦታ በአጠቃላይ ለማን? لمن شغلت عيبه من عيوب الناس የራሱ ነውር ከሌላ ነውር busy ያደረገችው እኔ እንዲህ ያለብኝ እንዲህ ሰርቼ ብሎ ስለ ራሱ የሚጨነቅ። ሸይጣን አንተን መንገድ ሲያስወጣ ስለ ሰው እንድታወራ ያረጋሃል። እከሌ ይሰግዳል አይሰግድ አይጾም እከሌ እከሌ እንድትል ያረጋሃል። ራስን ያስረሳሃል። ብልጥ ጮሌ ግን አሉ ነቢዩ ሰለላሁ ዐለይሂ ወሰለም الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ አገሩ ስንቅ ያዘጋጀ ነው። ብልጥ ይሄ ነው። አራዳ የሚባለው በእስልምና ቋንቋ ከሞት በኋላ ምን አለኝ account ከፍቶ ያስቀመጠ ማለት ነው። ምን ሰላቱን፣ ዘካውን፣ ሐጁን፣ ጾሙን፣ ዚክሩን፣ ቁርአኑን፣ ኸይር ነገር በአጠቃላይ አላህ ዘንድ account ከፍቶ ያስቀመጠ ነው። ብልጥ ጮሌ ማለት ይሄ ነው። አንድ የመጨረሻ ሐዲስ ተናግሬ የዛሬ ፕሮግራም ልዝጋ። ነገ የውመል ቂያማ አላህ ሁላችንንም ያናግረናል። ያለማንም አስተርጓሚ አላህ ያናግረናል። እንደየ ቋንቋ አላህ ያናግር፣ ማንም ሳያስተረጉም። ما منكم من أحد ከእናንተ አንድም የለም አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም إلا سيكلمه ربه ليس بينه وبينه ترجمان፣ በእሱና በአላህ መካከል ማንም አስተርጓሚ ሳይኖር አላህ እያንዳንዳችሁን ያናግራችኋል። فينظر أيمن ወደ ቀኝ ይመለከታል። فلا يرى إلا ما قدم ያሳለፈውን የሰራውን እንጂ ሌላ ምንም የሚያዩ ነገር የለም። وينظر أشأم ወደ ግራም ይመለከታል። منه فلا يرى إلا ما قدم ያሳለፈውን የሰራውን እንጂ ሌላ ምንም የሚያዩ ነገር የለም። وينظر بين يديه ፊት ለፊቱም ይመለከታል። فلا يرى إلا النار تلقاء وجهه ፊት ለፊቱ እሳትን እንጂ ሌላ ምንም የሚያዩ ነገር የለም። فاتقوا النار እሳትን ተጠንቀቁ። ولو بشق تمرة በትንሽ ግማሽ ተምር እንኳን ብትሆን። فمن لم يجد ይህን እንኳን ሰደቃ መስጠት ያቃተው فبكلمة طيبة በመልካም ንግግር አሉ። ቢያንስ ወንድምህን ማሞገስ ቢያቅትህ አታውግዘው። ወንድምህን መርዳት ቢያቅትህ አትጉዳው። ወንድምህን ማሳቅ ማስደሰት ቢያቅትህ አታሳዝነው። ግልጽ ነው። ኸይር ነገር መስጠት መስራት ቢያቅተን ቢያንስ ዝም። መልካም ንግግር ሰደቃ ነው። እዚች ቦታ ላይ እንጣደፍ፣ ስለ ራሳችን እንጨነቅ። ቁ አንፉሰኩም ነፍሶቻችሁን ከእሳት አድኑ አላህ አለ። ስለ ራስህ ነው የምትጠየቀው። ወላ ተዚሩ ዋዚረቱ ዊዝራ ኡኽራ፣ አንድ አንዱን ወንጀል አይሸከምም። ምናልባት ልትሸከም የምትችለው ዱንያ ላይ ያለ አግባብ የተሸከምከው ያጠራቀምከው ያግበሰበስከው ካለ የዛኔ ትሸከማለህ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቹ እንዲህ ሰብሰብ ብሎ ባሉበት ጥያቄ ጠየቁ። አተድሩነ መኒል ሙፍሊስ፣ ደሃ ማን እንደሆነ ታውቃላችሁ አሉ። ሰሃቦቹ በተረዱት መሰረት አልሙፍሊሱ ፊና፣ ከእኛ ማህበረሰብ ደሃ ማለት መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ብር ወርቅ የሌለው ነው አሉ። ወይ በዘመናችን ቋንቋ G+1 3 መኪና V8 ምናምን የሌለው ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ሙፍሊሰ ሚን ኡመቲ፣ ደሃ ማለት ከኔ ኡመት እናንተ እንደምትሉት ብር ወርቅ ገንዘብ ምናምን የሌለው ሳይሆን መን የእቲ የውመል ቂያማ፣ የቅያማ ቀን ይመጣል፣ ቢሰላቲን ወሰውሚን ወሰደቃ፣ ሰላት ሰግዶ ጾም ጾሞ ሰደቃ አውጥቶ መልካም ስራው መልካም መዝገብ ላይ ተመዝግቦለት ይመጣል። ወየእቲ በሌላ ጎን ደግሞ ይመጣል፣ ቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ፣ አንዱን ሰድቦት አምቶት ክብሩን አዋርዶት ገንዘቡን በልቶበት ደሙን አፍሶት ደብድቦት ሰድቦት ብዙ መከራ አድርሶ ይመጣል። የውመል ቂያማ እንደ ዱንያው በሙስና ሰው ዛሬ ራሱ ያልሆነውን መሬት፣ ቤት፣ ሱቅ፣ ሀብት ፍርድ ቤት ይከራከርና በጎን ለዳኛ ከፍሎ ምን ያደርጋል? የራሱ ያደርጋል አይደል? ውሳኔ ያስቀይራል አይደል? ነገ የውመል ቂያማ ይሄ የለም። የውመ ላ የንፈዑ ማሉን ወላ በኑን፣ ልጅም ገንዘብም የማይጠቅምበት ቀን ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ አላህ ዘንድ ሰላማዊ ቀልብ ይዞ ካልመጣ በስተቀር ማይዳንበት ቀን ነው። ስለዚህ ለዚህኛው አምጡና ይላል። ጀነት ሊገባ ሲዘጋጅ እነዚህ የሰደባቸው፣ የደበደባቸው፣ ደማቸውን ያፈሰሳቸው፣ ገንዘባቸውን የበላቸው፣ የበደላቸው ሰዎች ዙሪያው ይከቡታል። ዛሬ ዱንያ ላይ ጨለማን ተገን አድርጌ ሀንግ ልሰራ እችላለሁ፣ ሞባይልን ልወስድብህ እችላለሁ፣ ላስደበድብህ፣ ላሳስርህ፣ መከራ ላወርድብህ እችላለሁ። ዱንያ ላይ ላታውቅ ትችላለህ። የውመ ቱብለ ሰራኢር፣ ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ አላህን ዘንድ ማንም በማይበደልበት፣ ሁሉም በፍትህ በሚፈረድበት በሚዳኝበት ዕለት ላይ እነዚህ ከሳሾች ይመጣሉ። ስለዚህ ከሰላቱ አምጡና ለዚህኛው፣ ከዘካው አምጡና ለዚህኛው፣ ከዚህ መልካም ስራ አምጡና ለዚህኛው ተብሎ ሲሰጣሉ። ጉዱ አደጋው ድህነቱ መቼ ነው? ስራው ሲያልቅበት እዳውን ደግሞ ሳይከፍል ካልጨረሰ ካልከፈለ የነዛን ወንጀል አምጡና እሱ ላይ ደርቡበት። ፈኢን ፈንየት ሐሰናቱሁ ቀብለ አን ዩቅዳ ማ ዐለይህ፣ በእሱ ላይ ያለበት ዕዳ ከመከፈሉ በፊት ሐሰናቱ ካለቀ የእነሱን ወንጀል አምጡና እሱ ላይ ጠሩበት። ከዛ ወደ ጀሃነም ይወረወራል። ድሃ ማለት ይሄ ነው አሉ። የዱንያ ድህነት በላህም አልበላህም፣ ጠጣህም አልጠጣህም፣ ለበስክም አልለበስክም፣ አንቺም እህቴ ለበሽ አልለበሽ፣ ጠጣሽ አልጠጣሽ፣ የዱንያ ድህነት በሞት ትገላገላለህ። አኼራስ ሞት የለም። ጀነት ውስጥም ሞት የለም። አላህ ከጀነቱ አላህ አድርገን። ጀሃነም ውስጥም ሞት የለም። አላህ ይጠብቀን። ስለዚህ ድሃ ማለት ይሄ ነው። ታጥቦ ጭቃ የሆነ። ታዲያ የትኛው ምርጫችን?
ስለዚህ ባለችን አጭር ሀያት የሆነች ነገር ሰርተን እንሂድ። ለአኼራችን የሚጠቅመን ነገር፣ ለነገ ቤታችን የሚጠቅመን ነገር፣ ለዛች ጠባብ ጉድጓድ የሚጠቅመን ነገር፣ በዛች አቦደጄ ጨርቅ ነው ተጠቅልለን የምንሄደው እንጂ ቤት ባለው በዛ አልጋ አይደለም፣ በዛ መኪና አይደለም። ሁሉም ስትሞት የሚከተል ሶስት ነገር አለ ለእያንዳንዱ ሰው። ሁሉም ሶስት ነገር ይከተለዋል። ሀብታሙም ድሃው ሶስት ነገር ይከተለዋል። አህልሁ ቤተሰብ ይከተለዋል። ወማልሁ ንብረቱ ይከተለዋል። ወአመሉሁ ስራው ይከተለዋል። ቤተሰብና ንብረት ግን ለደቂቃም አይቆዩም። ቀብር እንግባ አብረን አይሉ። ሁሉም ይመለሳል። አልጋውም ይመለሳል፣ መኪናውም ይመለሳል፣ ቤተሰብም ይመለሳል። ስራህ ግን ጀነት ጀሃነም ሳያስገባ አይላቀቅም። አንተ ጋር አብሮ ይቆያል ወይ ጀነት ወይ ጀሃነም ሳያስገባ አይለቅም። ስለዚህ በዚች ባለችን አጭር ሀያት፣ ወላሂ ዱንያ አጭር ናት። አጭር ሀያት ተውባት እናድርግ፣ ወደ አላህ እንመለስ፣ እስቲግፋር እናድርግ። በላ ሊመለስ የሚችለው በተውባ ነው። ተውባ እናድርግ። የኔ ወንጀል ሊሆን ይችላል ብለን እናስብ። ወደ አላህ እንመለስ፣ እስቲግፋር እናብዛ፣ ሰደቃ እናውጣ፣ ሰደቃ አብዛ፣ ዱዓ እናብዛ፣ ዚክር እናብዛ፣ አንድነታችንን እናጠናክር። አንድነት ኒዕማ ነው። አንድነት ኒዕማ ነው። ወንድማማችነት ኒዕማ ነው። ለወንድም አስብለት፣ ተጨነቅለት። ለወንድም ዛሬ ስትጨነቅ፣ ለወንድም ሀጃን ስታወጣ፣ ሀጃውን ስታወጣ ያንተን ሀጃ የሚያወጣው ማን ነው? አላህ። ሱብሓነላህ። አንተ እኮ የወንድምን ጉዳይ ሀጃ ስታወጣ ጉድለት ይኖረዋል። አላህ ያንተን ሲያደርገው ጉድለት አለው እንዴ? የለም ወላሂ። ወንድምን እርዳው፣ አላህ ይረዳሃል። እህትሽን እርዳት፣ አላህ ይረዳሻል። ሁላችንም ወደ አላህ እንመለስ። በመልካም ነገር ላይ እንተባበር፣ በመልካም ነገር ላይ እንሽቀዳደም። ሁሌም ኸይር ነገር ላይ እያለን ከሚወስዳቸው ባሪዎች መካከል አላህ እንዲያደርገን ዱዓ እናድርግ እላለሁ። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደዚሁ ሰብስበን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.